በመከተላችን ምንም የተለየ ህይወት የማይሰማን ከሆነ፣ just ዓለማውያን እንደሚያስቡት የምናስብ ከሆነ ጊዜያችን በከንቱ እየባከን እንገኛለን። እዚህ ውስጥ አዲስ ህይወት አለ። እዚህ ውስጥ አዲስ ምዕራፍ አለ። የአዲስ ምዕራፍ መጀመሪያ ማረጋገጥ ያለብን ራሳችን እኛው ነን እንጂ ሰው ስለ እኛ ማረጋገጥ የለበትም። መንፈስ ቅዱስ በእኛ ውስጥ መስራቱን እኛ ራሳችን ማረጋገጥ መጀመሪያ ያስፈልጋል እንጂ ሰው አይደለም ማረጋገጥ ያለብን። ራሳችንን ማሸነፍ ነው። ለራሳችን የምንገባውን ቃል መፈጸም፣ ለራሳችን እውነተኛ ሆነን መገኘት ያስፈልጋል። አብዛኛው ጊዜ የሰው ልጆችን የሚከብደው እጅግ በጣም ከባዱ ሁኔታ ሰው በወሰነው ውሳኔ ለራስ ታማኝ ሆኖ መገኘት፣ ለራስ ታማኝ ሆኖ መገኘት ከምንም በላይ ከባድ ተግባሩ እዚህ ዓለም ለራስ ታማኝ ሆኖ መገኘት ነው። ይህንን ትምህርት ለመማርና አብረን ለመከታተል ስንወስን በወሰንነው መሰረት ለራሳችን መታዘዝና ለራሳችን ታማኝ ሆነን ከተገኘን ለሌላው ታማኝ መሆናችን በጣም simple ና ተራ ነገር ነው። ማንም ሰው ጌታ ኢየሱስ ክርስቶስን አምኖ የዳነ ሰው ከህይወት ለውጥን ይፈልጋል። በእርግጥም ከሌላው ዓለም የምንለይበት ክርስቶስን ስለሚከተል ብቻ ከሌላው ዓለም የምንለይበት የህይወት ለውጥ ሊኖር ይገባል። ስለዚህ ይህን የህይወት ለውጥ ማለት አምነን የሰማነው ነገር ሰምተን መተው ሳይሆን ህይወትንና መኖር ወይ ደግሞ ቃላችንና ተግባራችን አንድ ሆኖ መገኘት ነው የህይወት ለውጥ ማለት። ስለዚህ የመጀመሪያዎቹ የክርስቶስ ተከታዮች ወይ ደግሞ ደቀ መዛሙርት ክርስቶስን እንደተከተሉ የህይወት ለውጥ በእነሱ ህይወት በግልጥ ይታይ ነበር። So ይህንን ትምህርት በምናስብበት ጊዜ ትምህርቱ እጅግ በጣም የእውነት የህይወት ለውጥ የሚያመጣ መሆኑን በህይወት ስላየሁበት 3 ዓመታትን በተከታታይ ይህንን ትምህርት መማር በከፍተኛ ሁኔታ ህይወት ተለውጦ ስላገኘውኝ አንድ መንፈሳዊ ሰው የህይወት ለውጥ ፈላጊ ከሆነ ይህንን ትምህርት በተግባር የሚገለጥበት ይህንን ትምህርት መከታተልና ማወቅ እጅግ በጣም ጠቃሚ ነው። ላለፉት 8 ዓመታት በሶስት ዙር ራስን የቀየረ ትምህርት ሌላው መቀየር አለበት የሚል እምነት በውስጥ ስላለ ቤተክርስቲያናችን ሶስት ዙር ሰዎችን ከ20 የሚበልጡ በየሶስት ዙር ከ20 20 የሚበልጡ ሰዎችን አብረን በማሰልጠን በአገልግሎት ላይ ናቸው በዚህ ሰዓት። እና ይህ ትምህርት ለምን አስፈለገ የሚለው ነገር ትንሽ ነገር ልበልና ከዛ በኋላ ወደ ዋናው ትምህርታችን እንገባለን። የመጀመሪያው አስፈላጊነቱ የክርስቶስ ስራና እዚህ ምድር ላይ የቆየበትን ሁኔታ ጨርሶ ወደ እግዚአብሔር ወደ አብ ዘንድ ወደ ሰማይ በሚሄድበት ሰዓት የሰጠው የመጀመሪያው ተልእኮ የሰው ልጆች ሁሉ ክርስቶስን አምኖ የተከተለ ሁሉ ማድረግና መከወን ያለበት የመጀመሪያው ተልእኮ ሆኖ እናገኛለን። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ስናነብ ጌታችን ኢየሱስ ክርስቶስ ከሙታን ትንሣኤ በኋላ ወደ ገሊላ እንዲያልፉ ለደቀ መዛሙርቱ ከተናገረ በኋላ ወደ ገሊላ አለፉ። እዛ ቦታ ዓይናቸው እያየ ወደ ሰማይ ከመሄዱ በፊት ግን ይሄንን ተልእኮ ሰጣቸው። ስልጣን ሁሉ በሰማይና በምድር ለእኔ ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሎ ተልእኮ ሰጣቸው። እሱን ከሰማይ ወደ ምድር ያመጣው ትልቁ አጀንዳ የሰው ልጆች እግዚአብሔር ጋር እንደገና በማስታረቅ ሕይወት እንዲያገኙ ማድረግ ነው። ይህንን ስራ ከፈጸመ በኋላ ቀሪውን ስራ ለተከታዮቹ አስተላልፎ ነው የሄደው። አሁን ቀሪው ስራው የሚያከናውን የእሱ ተከታይ ነው። ያ ቀሪው ስራ ምንድን ነው? ሰዎችን ሁሉ የመጣውን እውነትን እንዲሰሙና የሰሙት ካመኑ ያመኑትን እያጠመቃችኋቸው እና ያዘዟችሁን ሁሉ እያስተማራችኋቸው ደቀ መዛሙርት ያድርጉ ብሎ ነው ተልእኮ የሰጠው። የመጀመሪያው everybody እዚህ የክርስትና እምነት ተከታይ everybody ምድር ላይ በሚቆይበት ቆይታ መስራት ያለበት የመጀመሪያው ተልእኮ ይሄ ስለሆነ ነው። አንደኛው ይህንን እንዴት ነው የሚሆነው? ሰው ደቀ መዝሙር እንዴት ነው የሚሆነው የሚለው ከዚህ ቦታ ማየት ይቻላል። ያመኑትን እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጉ። ስለዚህ ደቀ መዝሙር ለመሆን የመጀመሪያ ትምህርት ያስፈልጋል። በመማር ነው ደቀ መዝሙር የሚሆነው። ጌታችን ከኢየሱስ ክርስቶስ ጋር የቆዩ ደቀ መዛሙርቱን በሙሉ በምናስብበት ጊዜ 3 ዓመት ከተኩል በምድር ቆይታ ውስጥ እጅግ በጣም የላቀ ትምህርትን ነው የተማሩት። ያውም ደግሞ ሁሉን በሚችለው የአዋቂዎች አዋቂ ከሆነው ከጌታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ለ3 ዓመት ከተኩል ዓመታትን በደንብ አድርጎ ተምሯል። ከዚህ የተነሳ challenging በሆነ environment ነው ስራቸውን ያከናወኑት። እንደምናውቀው እነሱ በሚሰሩበት ጊዜ የተቀበሉትን ተልእኮ በሚያከናውኑበት ጊዜ እዚህ ምድር ላይ በጣም powerful የሆነ እና እንደ አሁኑ ዘመን democratic issue ዎቹ በጣም ጎልቶ ባልወጣበት፣ መንግስትም ጉልበተኛ ሆኖ የፈለገውን ማረድ መግደል በሚችልበት environment ነው የተወለዱት። ስለዚህ ማሰር አለ፣ መግደል አለ። የሰብአዊ መብት የማይጠበቅበት ጊዜ ተወልዶ አታድርግ የተባሉትን ካደረጉ ሰዎች እንደፈለጉት እንደሚያደርጉት ያው የሰማይና ምድር ጌታን ሰቅለው እንደገደሉት እነሱም መግደል፣ መግረፍ፣ መሰቀል ሁሉ ባለበት environment challenge ኡን አልፎ መስራት የሚችሉበትን አቅም አገኙ ከዚህ ትምህርት የተነሳ። ስለዚህ ህይወታቸውን በተግባር የገለጡበትን ሁኔታ እንመለከታለን። ሁለተኛው environment በምናይበት ጊዜ በወቅቱ እጅግ በጣም እየሰፋ የመጣው የግሪክ ፍልስፍና ነበር። ያንን ፍልስፍና አልፈው ክርስቶስ ባስተማራቸው ፍልስፍና ፍልስፍናቸውን ሽባ አድርጎ፣ ደካማ አድርጎ፣ ትምህርታቸው ጎልቶ እስኪወጣ ድረስ በዓለም ላይ ያልተሸነፈ ፍልስፍና ቢኖር ጌታ ከኢየሱስ ክርስቶስ የተቀበሉት ትምህርት የክርስትና አስተምህሮ ነው። ብዙዎች boom አድርጎ ነገር ግን ጠፍቷል። ተቀባይነት ባለማግኘታቸው ዓለም ላይ drop እየሆኑ መጥቷል። የተወሰኑ ፍልስፍናዎች አሁንም የሰዎችን አእምሮ ይዘው የበላይነትን የያዘበት አካባቢ ቢኖርም ነገር ግን በዋናነት ብዙ የዓለምን ፍልስፍና እየጣለ መጥቷል ክርስትና። ያንን challenge አድርጎ እሱ ያስተማራቸው ነገሮችን በውል በማስተማር ምንም ደካማ ቢሆኑም ግን ከሱ እግር ቁጭ ስር ብሎ ስለተማሩ አዋቂ ነበሩ፣ ጠቢባን ነበሩ። እዛ ያሉ ቻሌንጅን ግን ማለፍ የሚችሉበትን አቅም በትምህርት ነው ያገኙ። እስኪ አንድ ነገር እናስብ። እምነታችን ስናስብ እያንዳንዱ በእምነት ውስጥ የምናደርጋቸው ልምምዶች የምናምነው እውነታዎችን አውቀንና አምነን ማድረግ አለብን። የማናውቀው ነገር ማድረግ ስለማናውቅበት ከእውነት ልብ አናደርገው። በዘመናችን ብዙ አይነት ልምምዶች አሉ ሰዎች የሚያደርጉት መንፈሳዊ የሚመስሉ ነገር ግን ከእውነተኛ የሆነ ከቃሉ ትምህርት ውጭ የሆነ ልምምዶች አሉ። እነኚህ ልምምዶች እውነተኛ አይደሉም። ምክንያቱም የማያውቁት ስለሆነ ስለማያውቁት ጉዳይ ሰውን ራሱን መስጠት አይችልም። ስለዚህ በከንቱ ይባክናሉ። ይህ እውነተኛ ትምህርት የሚገኘው ከመጽሐፍ ቅዱስ ነው። ኢየሱስን የምናውቀው በመጽሐፍ ቅዱስ ነው። መንፈስ ቅዱስን የምናውቀው በመጽሐፍ ቅዱስ ነው። አምልኮን የምናውቀው በመጽሐፍ ቅዱስ ነው። ጸሎትን የምናውቀው በመጽሐፍ ቅዱስ ነው። እግዚአብሔር የሚሰጠንን ጸጋ ስጦታዎችን የምናውቀው በመጽሐፍ ቅዱስ ነው። ትንቢትን የምናውቀው በመጽሐፍ ቅዱስ ነው። ነቢያትን የምናውቀው በመጽሐፍ ቅዱስ ነው። ሐዋርያትን የምናውቀው በመጽሐፍ ቅዱስ ነው። ሁሉንም የእምነታችን መሰረት የሆኑ ጉዳዮችን በሙሉ ያለ መጽሐፍ ቅዱስ አላወቅንም። ሰው ሁሉንም ጥርት አድርገን ማወቅ የምንችለው ደግሞ ስንማር ነው። ኢየሱስም እያስተማረ ስለቆየ ላስተማራቸው ሰዎች ተመልሶ የሰጣቸው ተልእኮ በሙሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሏል። ያለ እውቀት ደቀ መዝሙር ሊሆን አይቻልም። ስለዚህ እጅግ በጣም ወሳኝ ተራ ሃይማኖታዊ ልምምድ እና ስርዓት ያለፈ ነው። አውቆ መከተል፣ አውቆ መኖር፣ አውቆ ማምለክ ወሳኝ ስለሆነ ማለት። ስለዚህ ይህንን biblical የሆኑ እውነቶችን ለማወቅ መማር ያስፈልጋል። ስለዚህ ነው የመጀመሪያዎቹ ደቀ መዛሙርት የዓለምን ታሪክ በክርስቶስ ትምህርት የቀየሩት። እስካሁን ድረስ ሰዎች ሊያጠፉት ሞከሩ። በፖለቲካው መጡ፣ በሳይንስ መጡ፣ በጉልበት መጡ። ሁሉም ማጥፋት ሞክሮ ነበረ፣ ግን እየጨመረ መጥቷል። ዛሬም እየጨመረ ይገኛል። ይሄ የተተከለ እውነት በሰው ውስጥ ላይ የተተከለ እውነት የሚመጣው ከመጽሐፍ ቅዱስ እውቀት ነው። ስለሆነም ነው አስፈላጊ የሚሆነው። በምንቀጥለው ትምህርቱ ላይ ምን አበይት ርዕሶች አሉ የሚለውን ጉዳይ በምናይበት ጊዜ አዲስ ሕይወት፣ ያልተለማመድነው ሕይወት፣ ያውም በክርስቶስ የሚገኝ አዲስ ሕይወት ልምምድ እንጀምራለን። ያ ማለት ማንም መጽሐፍ ስናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ይህ አዲስ ፍጥረት አዲስ ሕይወት ምንድን ነው የሚለውን የመጀመሪያ ስራችን እሱ ላይ መስራት ነው። አዲስ ሕይወት በእርግጥም ከሌሎች ፈጽሞ የማይለይ ሕይወት እየኖርን ከሆነ፣ እሱን በመከተላችን ምንም የተለየ ህይወት የማይሰማን ከሆነ፣ just ዓለማውያን እንደሚያስቡት የምናስብ ከሆነ ጊዜያችን በከንቱ እየባከን እንገኛለን። እዚህ ውስጥ አዲስ ህይወት አለ። እዚህ ውስጥ አዲስ ምዕራፍ አለ። ያ አዲስ ምዕራፍ መጀመሪያ ማረጋገጥ ያለብን ራሳችን እኛው ነን እንጂ ሰው ስለ እኛ ማረጋገጥ የለበትም። መንፈስ ቅዱስ በእኛ ውስጥ መስራቱን እኛ ራሳችን ማረጋገጥ መጀመሪያ ያስፈልጋል እንጂ ሰው አይደለም ማረጋገጥ ያለብን። ይሄ የመጀመሪያው foundation የምንጥለው በአዲስ ህይወት ትምህርትና ልምምድ ነው። ሁለተኛው የቃሉ ማዕከላዊነት ምንድን ነው የሚለው ነው። እግዚአብሔር ቃል ስልጣን፣ እግዚአብሔር ቃል ከየት መጣ? ጸሐፊውስ ማን ነው? እንዴት ነው የተደራጀው? እነኚህ እውነታዎችን ስለ ጾምና ስለ ጸሎት፣ እውነተኛ ጾምና ጸሎት፣ ስለ ጸጋ ስጦታ አጠቃቀም፣ ስለ መንፈሳዊ ውጊያ፣ ሰዎች ብዙ በጩኸት የሚባክኑበት የቃል እውነት ውጭ የሆነ ልምምዶች አሉ። እነኚህ ልምምዶች ምንድን ናቸው? ፍሬያማ የሆነ ህይወት ምንድን ነው? ደቀ መዝሙር በብሉይ ኪዳንም በአዲስ ኪዳን እንዴት ይታያል? የሰው ልጅ የሁለንተናዊ እድገት ከመጽሐፍ ቅዱስ አንጻር ምንድን ነው? ሁለንተናዊ እድገት ማለት ኢኮኖሚያዊ እድገት፣ physical እድገት፣ mental እድገት፣ psychological እድገት፣ social እድገት፣ ሁለንተናዊ አንድ ክርስቲያን እንዴት ሁለንተናዊ የሆነ እድገት ማደግ ይቻላል? ሌላው እምነታችን affect የሚያደርግ የባህል ተጽዕኖና ከባህል ተጽዕኖ እንዴት በላይ የሆነ ህይወት መኖር እንችላለን? ምን አይነት ተጽዕኖ ነው ባህል በህይወታችን የሚያደርገው? መሰረታዊ ክርስትና አስተምህሮቶች፣ መሰረታዊ ክርስትና አስተምህሮቶች የሚባለው ስለ ክርስቶስ፣ ስለ መንፈስ ቅዱስ፣ ስለ ስላሴ፣ ስለ ድነት እነኚህና የመሳሰሉትን መሰረታዊ የሆኑ ነገሮችን እንማራለን አብረን። የአካል አንድነት የሚባል አለ። ክርስቶስ አካሉ ነው። አማኞች ደግሞ የአካሉ ክፍሎች ናቸው። በእነዚህ አይነት አንድነት ውስጥ እንዴት ህይወትን መቀጠል ይቻላል? ሌላው ተግባቦት ክህሎት፣ እንዴት አድርገን ከ environment ጋር communicate ማድረግ አለብን? ከፖለቲካው ዓለም፣ ከ social ዓለም፣ ከውጭ ዓለም ጋር ያለን ተግባቦት ምን መልክ መያዝ አለብን? መጽሐፍ ቅዱሳችን የሚያስተምረን communication ምን አይነት ነው? አንዳንድ ጊዜ ይህንን ባለማወቅ የተነሳ ሰዎች ራሳቸውን የሚደብቁበት፣ ወደ ጫካ የሚገቡበት፣ የሚለዩበት፣ ፈጽሞ biblical ያልሆነ ተግባር የሚፈጽሙበት ሁኔታ እናያለን። ስለዚህ ከዙሪያ ካለው environment ጋር እንዴት ነው የምንግባባው? ሚዲያዎችን እንዴት ነው የምንጠቀመው? ቴክኖሎጂን እንዴት ነው የምንጠቀመው? እነኝን ጉዳዮች እንመለከታለን። ሌላው ምንድን ነው የእኛ ተልእኮ? በየትም ስፍራ ብንሆን እንደ ክርስቲያን መፈጸም ያለብን የእኛ ተልእኮ ምንድን ነው? ዋናውን ዓላማውን ሳንረሳ እንዴት አድርገን እርምጃችን በዓለም ትክክል አድርገን መሄድ ይቻላል፣ መንቀሳቀስ ይቻላል? የእኛ ተልእኮ ምንድን ነው? አብዛኛው ሰው ይህንን ተልእኮ ካለማወቅ በተነሳ ዓለሙን ወደ ቤቱ አስገብቷል። ዓለም በሚኖረው አኳኋንና ሂደት እየኖረበት ነው። ሌላው የመጽሐፍ ቅዱስን አፈታትና ክህሎት እንዴት ነው የሚፈታው? እንዴት ነው የምንተረጉመው? ይህንን በጥልቀት እንመለከትበታለን። ሌላው የማስተማርና የስብከት ዘዴ፣ ሰው ተነስቶ ዝም ብሎ ተነስቶ በተለምዶ እግዚአብሔርን ቃል ማስተማርና መስበክ የለበትም። ምክንያቱም በጣም ብዙ የሆኑ ማወቅ የሚገባቸው በቅድሚያ ጉዳዮች አሉ። እነኝን በጥልቀት አውቀን እንደ ክርስቶስ ተከታይ ማስተማርና ማሰልጠን፣ መስበክ፣ እውነትን ለዓለም መግለጥ ያስፈልጋል። ለዚህ ደግሞ ቅድሚያ ማወቅ የሚገባቸው በርካታ ነገሮች አሉ። ሌሎች የሐሰት አስተምሮችን እንዴት መለየት ይቻላል? እንደው ዝም ብለን ከመተቸትና ከመፍረድ ከመኮነን ባለፈ ግን የትኛው ሐሰትን እያስተማረ ነው፣ የትኛው እውነት ላይ ቆሟል የሚል መለየት የምንችልበትን ክህሎትና አቅም እንዴት ማግኘት ይቻላል? የአመራር ጥበብ እንዴት አድርገን ዓለምን መምራት እንችላለን? ቤተሰብን መምራት እንችላለን? ቤተክርስቲያንን መምራት እንችላለን? እነኝህን የመምራት ጥበብና ክህሎትን ብዙ ትምህርት እናገኝበታለን። በርካታ ርዕሰ ጉዳዮች አሉ። በርካታ ርዕሰ ጉዳዮች አሉ። በተከታታይ እነኝን በበቂ ሁኔታ ይዘን ጨብጠን ማለፍ ከቻልን እውነተኛ የሆነ ህይወት መቀጠል ይቻላል። ያላወቅነው ነገር ማወቅ ይቻላል። ይህ ከሆነ ዘንዳ ከኛ ምንድን ነው የሚጠበቀው? አሁን ይህንን ስንጀምር ምንድን ነው የሚጠበቀው የምለው ነገር ትንሽ ነገር ጨምሬ ያበቃለሁ። ከኛ የሚጠበቀው አንደኛው ጉዳይ ራሳችንን ማሸነፍ ነው። ለራሳችን የምንገባውን ቃል መፈጸም፣ ለራሳችን እውነተኛ ሆነን መገኘት ያስፈልጋል። አብዛኛው ጊዜ የሰው ልጆችን የሚከብደው እጅግ በጣም ከባዱ ሁኔታ ሰው በወሰነው ውሳኔ ለራስ ታማኝ ሆኖ መገኘት ነው። ለራስ ታማኝ ሆኖ መገኘት ከምንም በላይ ከባድ ተግባሩ እዚህ ዓለም ለራስ ታማኝ ሆኖ መገኘት። ይህንን ትምህርት ለመማርና አብረን ለመከታተል ስንወስን በወሰንነው መሰረት ለራሳችን መታዘዝና ለራሳችን ታማኝ ሆነን ከተገኘን ለሌላው ታማኝ መሆናችን በጣም simple ና ተራ ነገር ነው። ስለዚህ የምንገባው ቃል ለመማር ስንጀምር የወሰንነው ውሳኔ መሀል ላይ ላለማቋረጥ ራሳችን መታዘዝና ለራሳችን ታማኝ ሆነን መገኘት ይጠይቃል። ይሄ አንደኛው ነው። ሁለተኛው አስፈላጊ የሆኑ ጉዳዮች በቂ መረጃን ለመያዝ ምንም ሳናስቀር መመዝገብ፣ መቸክቸክ፣ እንደ ሕፃን እየጻፉ መደለዝ፣ መሰረዝ፣ መመዝገብ፣ ያንን ድጋሜ ማየት፣ መለማመድ ይጠይቃል። እዚህ ዓለም ላይ የትኛውን ከባድ ስራ በልምምድ ማምጣት ይቻላል። ስፖርቱን ስናይ፣ ስፖርቱን ዓለም በምናይበት ጊዜ ምንም ጥሬ የሆነ ሰው ነው ተለማምዶ አንድን ነገር የሚችለው። ትምህርት ቤት ስንማር በተደጋጋሚ ስለተለማመድንበት መጽሐፍ ማንበብ፣ communicate ማድረግ፣ የተማርነው ሳይንስ apply ማድረግ እንጀምራለን። ሁሉ ነገር ከልምምድ ይጀምራል። ያልተለማመድነው ነገር master ማድረግ አንችልም። ስለዚህ እየጻፍን እያነበብን መለማመድ በየቀኑ ያስፈልጋል። የህይወት ተግባራችን እስኪመስል ድረስ በተደጋጋሚ ያንን ነገር እያደረግን ከሄድን በትክክል ወደምንፈልገው ህይወት ከፍታ ላይ እንደርሳለን። ይሄ ለዚህ ብቻ ሳይሆን በሁሉም ነገር አንድ ቢዝነስ የሚሰራ ሰው በኪሳራ ውስጥ፣ በተስፋ መቁረጥ ውስጥ ያልፋል። በብዙ ሁኔታዎች ውስጥ ያልፋል። ነገር ግን ደጋግሞ ሳይተው እየሞከረ፣ እየተለማመደ፣ እየሞከረ፣ ሳይተው ተስፋ ሳይቆርጥ እየሞከረ በአንድ ቀን master ማድረጉ አይቀርም። ሁሉም የህይወት ልምምድ ከዚሁ exercise ይጀምራል። ስለዚህ መጻፍ፣ ማንበብ፣ ማስታወሻ መያዝ፣ መለማመድ፣ ከኔ ጋር አብሮ መቀጠል ውሳኔ ይጠይቃል። ሌሎቹ ያው የሚለቀቁ ጉዳዮች ሳናልፍ ለመከታተል በተለይ ቪዲዮዎችን፣ ማስታወቂያዎችና የተለያዩ ነገሮችን አብረን ስንከታተል አንድም ነገሮች ሳያልፉ መከታተል። ይሄ ትምህርት በደንብ የተዘጋጀ curriculum ነው። አንዱን አልፈን ሌላው ጋር ብንሄድ መሀል ላይ ያለፉ ነገሮች አሉ። ስለዚህ ሁሉን እውቀት ማግኘት የሚገባ ነገር ክፍተቶች ይፈጠራሉ። So ማግኘት የሚገባንን ነገር ሳናገኝ እንቀራለን ማለት ነው። ከዚሁ ጋር ተያይዞ ደግሞ ተጨማሪ የቴሌግራም channel group እንፈጥራለን። እዛው group ውስጥ እንድትገቡ እናደርጋለን። በኢሜይል፣ በስልኮች communicate እናደርጋለን። Biblical የሆኑ ጥያቄዎችን ማቅረብ ይችላል። ስለዚህ በዚሁ ተሳትፎ አብረን እንቀጥላለን ማለት ነው። ከዚህ በኋላ ይሄ ማስታወቂያ ከተነገረ በኋላ ማስታወሻን፣ መጽሐፍ ቅዱስንና ራስንን በዝግጅት በጸሎት መጀመር ይጠይቃል። በሚቀጥለው ጊዜ ክፍል አንድን፣ መጽሐፍ 1 ትምህርት 1 ክፍል አንድን ይዤላችሁ እመጣለሁ። ቸር ያቆየን።